ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ አንድ ታሪክ ላካፍላችሁ ወደድኩኝ። ብትከታተሉ ትጠቀማላችሁ ብዬ እገምታለሁ። ይህ የታሪኩ ርዕስ ምን ይላል? ምርጥ ትውልዶች ይላል። በዑመር ረዲየላሁ አንሁ ዘመን ሶስት ወጣቶች አንድ ሰውዬን ጎትተው በማምጣት የአሚር አልሙእሚን፣ ይህ ሰው አባታችንን ገድሏል፣ ሀድ ወይም ቅጣት እንድትወስንበት እንሻለን በማለት ተናገሩ። ለምን ገደልክ ሲል ዑመር ጠየቀ። እኔ የግመል እረኛ ነኝ። አንደኛው ግመሌ የአባታቸው መሬት ላይ ካለ ዛፍ ቅጠል ቀንጥሶ ሲበላ አባታቸው ድንጋይ ወርውሮ ሲመታው ግመሌ ሞተ። እኔም እሱ የወረወረውን ድንጋይ አንስቼ ስወረውር መታሁትና ሞተ ሲል ተናገረ። እንደዛ ከሆነ ቅጣት እወስንብሃለሁ አሉ ዑመር። እሺ 3 ቀናትን አቆየኝ። አባቴ ሲሞት ለእኔና ለወንድሞቼ የተወው ከንዝ ወይም የተደበቀ ሀብት አለ። እኔ አሁን እዚሁ ከሞት ከንዙም ይጠፋል፣ ወንድሞቼም ይጠፋሉ፣ ይቸገራሉ። ስለዚህ ፍቀድልኝና ሄጄ ልምጣ አለ። ታዲያ እስክትመለስ ዋስ የሚሆንህ ማን ነው? በማለት ዑመር ረዲየላሁ አንሁ ጠየቁ። ሰውየው የተሰበሰቡትን ሰዎች ተመለከተ። የሚያውቀው የለም። እያንዳንዱን ፊት ተመለከተና ያ ሰውዬ ሲል ጠቆመ። ያ አቡ ዘር፣ ለዚህ ሰው ዋስ ትሆነዋለህ? በማለት ዑመር ረዲየላሁ አንሁ ጠየቁ። አዎን ያ አሚር አልሙእሚን በማለት መለሰ። ይህ ሰው ካመለጠ ቅጣቱ አንተ ላይ ተፈጻሚ እንደሚሆን አታውቅም እንዴ? ሲል ዑመር ተገርሞ ጠየቁ። ግድ የለም ያ አሚር አልሙእሚን፣ እኔ ዋስ እሆነዋለሁ ሲል አቡዘር መለሰ። ሰውየው ሄደ። አንድ ቀን አለፈ። ሁለተኛው ቀን ተከተለ። በሶስተኛው ቀን ሰውየው ካልመጣ ቅጣቱ አቡዘር ላይ ስለሚፈጸም ሰዎች ተጨነቁ። ሆኖም የዛን ቀን ከመግሪብ በፊት ያ ሰው እያለከለከ መጣ። እንደ ደከመው ገጽታው መስካሪ ነበር። ከዑመር ረዲየላሁ አንሁ ፊት ለፊት መጥቶ በመቆም ከንዙን ለወንድሞቼና ለእናቴ ወንድሞች አስረክቤ መጣው። አሁን በቁጥጥርህ ስር ሆኛለሁ፣ ቅጣቱን ፈጽምብኝ በማለት ተናገረ። ዑመር ረዲየላሁ አንሁ ተገረመ። በዚያው ማምለጥ የምትችል ሆነህ እንዴት ተመለስ ሲል ጠየቀው። ሰዎች ዘንድ ቃል አክባሪነት፣ ጠባቂነት ጠፋ እንዳይባል ፈርቼ ነው በማለት መለሰ። ዑመር ወደ አቡዘር ዞሮ ይህን ሰውዬ እንዴት ዋስ ሆንከው በማለት ጠየቀ። እኔማ ዋስ የሆንኩት በሰዎች ዘንድ ኸይር ወይም መልካም ስራ ጠፋ እንዳይባል ፈርቼ ነው ሲል አቡዘር መለሰ። በሁኔታው የሟች ልጆች ልብ ተነካ። በቃ አፉ ብለነዋል፣ ቅጣቱ እንዳይፈጸምበት ሲሉ ተናገሩ። ዑመር ረዲየላሁ አንሁ ለምን ሲል ጠየቃቸው። እኛ ደግሞ በሰዎች መሃል ይቅር መባባል ጠፋ እንዳይባል እንፈራለን አሉ። ሱብሃነላህ። እንግዲህ ታሪክ የሚያሳየን ነገር ሰዎች ቃል አክባሪነትና ሰው ያለውን እንዴት ይፈጽማል። አሁን ላይ ያለነው ትውልድ ነው። ብዙ ነገር ይቅር መባባልን ያስተምረናል። ቃል አክባሪነትን፣ ትሁትነትን፣ መልካም ስራን የምንማርበት ታሪክ ይሆናል ብዬ ስላሰብኩ ነው ያነበብኩትን ለእናንተ ላካፍላችሁ የወደድኩት። እኔ ደግሞ ሰዎች የሰሙትን አያደርሱም እንዳይባል ሰጋውና ነገርኳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።